የሚያካፍለውና ስለ covenant ነው የሚያካፍለው። ስለምን? ስለ covenant፣ ስለ ኪዳን ነው የሚያካፍለው። ፓሩሳ ታባካ ጎና ለሳ ዛሬ ስለ ኪዳን እሰማለሁ ብሎ ስለ covenant። I have covenant ነገሩ አይነት ኪዳን አለኝ ብሎ ኪዳን አለ። ወንድሜ፣ ብርና ወርቅ አይደለም እግዚአብሔር መጀመሪያ ላንተ የሚሰጠው፣ ምንድን ነው? ኪዳን ነው። መጀመሪያው እግዚአብሔር ለእናንተ የሚሰጠው ብርና ወርቅ ወይ ደግሞ ጄትና መኪና አይደለም። ኪዳን አንተ ላይ ካለ ጄትም እዚህ አለ፣ መኪናም እዚህ አለ፣ ብርም እዚህ አለ፣ ወርቅም እዚህ አለ። እግዚአብሔር መጀመሪያው አንተ ምድሪቱ control የምታደርግበት ምን ይሰጣል? Covenant። ዛሬ በኢየሱስ በላችሁ ለኪዳን ይወርቃል። Somebody "I have covenant" ብሎት ድገሙ እንደገና ጮክ ብና ኪዳን አለልኝ ብሎት። ኪዳን ካላችሁ የሰማችሁበት ትንቢትና የሰማችሁበት ነገሮች ሁሉ ኪዳን ካላችሁ መድረስ አይቀርም። ጮና አይቀርም። ምን ካለ? ኪዳን። እግዚአብሔር እኮ ላንተ አይደለም መጀመሪያ የሚናገረው፣ ካንተ ጋር ምን ይገባል? ኪዳን ይገባል። Prophecy ወደ action ሲቀየር ምን ይባላል? Covenant ይባላል። Prophecy እና covenant፣ እግዚአብሔር እንደዚህ ይላል ብሎ አንድ ሰው አንተ ላንተ ጌታ ሲናገር ጌታ ምን ያደርገው? ከአንተ ጋር ኪዳን እየገባ ነው። ዛሬ በጌታ በኢየሱስ ወደ ኪዳን center ትገባላችሁ። ኪዳን ካላችሁ ልባችሁ ምን ሆናል? ያርፋል። የናንተ ያልሆነ የናንተ መስሎ የመጣ ያለ ኪዳን የናንተ ያልሆነ የናንተ ግን መስሎ የመጣው ያንተ ግን አይደለም። ሲመጣ ግን ያንተ ይመስላል። Really ነው። መካድ አትችልም። ምንም መካድ አትችልም። እንደማትካድ አድርጎ ወደ እናንተ የመጣው ነገሩ ግን ኪዳን የለም። ያንተ ግን በኪዳን የተናገረው ሌላ ነው። ይሄ ደግሞ ያለ ኪዳን የመጣው ሌላ ነው። ይሄ ሲመጣው እግዚአብሔር የተናገረ አደረገ ብለው ዝም እንድትል ነው። ግን ኪዳን ያለበት ሌላ ቦታ ጋር ነው። እግዚአብሔር ግን የተናገረ ሌላ ቦታ ጋር ነው። ያንተ መስሎ ካንተ ያለ መካድ እንዳትችሉ አድርጎ ተረጋግጦ ወደ እናንተ የመጣው እናንተ ቤት ውስጥ ያለው የትኛው ነገሮቹ ያለ ኪዳን የመጣው ዛሬ ይሸኛል። ኤማራሳታ ውሁ መንፈስ ቅዱስ ይናገረኛል ዛሬ። ስሙት። Wait፣ የኪዳኑ ቦታ አይደለም፣ የኪዳኑ ጉዳይም አይደለም፣ እግዚአብሔር የተናገረም አይደለም። እግዚአብሔር እንደተናገረ መስሎ ወደ አንተ ቤት ውስጥ የተፈጠረ፣ እግዚአብሔር የተናገረ መስሎ ወደ አንቺ ቤት ውስጥ የተፈጠረ፣ ያለ ኪዳኑ፣ የኪዳኑ ሌላ ነው። ያለ ኪዳኑ ወደ እናንተ የመጣው ነገር ሁሉ ዛሬ የእግዚአብሔር እንደ እግዚአብሔር ነቢይ የሚናገራችሁ ትንቢት ያለ ኪዳን የእናንተ ቤት ውስጥ የገባው ሽኒ ስነ ስርዓት እናደርጋለን። Somebody, I have covenant, I have covenant, I have covenant, I have covenant. እኔ ኪዳን አለልኝ። አይታችኋል። ኪዳን የተናገረው እግዚአብሔር ሌላ ነው። በመካከላችሁ ላይ ደግሞ የሚፈጠረው ሌላ ነው። ይሄ ማለት ምንድን ነው? አንተ ወደ ኪዳኑ እንዳትሄድ የተናገረ እግዚአብሔር አደረገ ብሎ ዝም እንድትል ነው። ግን ይሄ መከራ አስከፋይ ነው። በዘዌ የሆነ covenant እግዚአብሔር ከእናንተ ጋር ላይ ገብቶ የሆነ ነገር ሲፈጠር ደስ አትበሉት። ለምን ብላችሁ እግዚአብሔር የተናገረው ሌላ ነው። ዛሬ እግዚአብሔር ከተናገረ ነገር ጋር ትገናኛለህ። ፓያራ ሳታባካ። ስለዚህ የእናንተን ጌታ የተናገረ በሌላ በኩል፣ እግዚአብሔር የተናገረ በሌላ በኩል፣ በአንተ ቤት ውስጥ ደግሞ የተፈጠረው ኪዳን መስሎ የመጣው አንተም እንድታርፍ፣ ጸሎትም እንድትቆም፣ ልመናም እንድትቆም፣ ጥያቄም እንድትቆም ብሎ የተፈጠረው ነገር ግን covenant አይደለም፣ በኪዳን አልመጣም። ያለ ኪዳን የተፈጠረው ነገር በረከት ቢሆን ያለ ኪዳን የመጣ ቢሆን፣ እውቅና ቢሆን ያለ ኪዳን የመጣ፣ ስልጣን ቢሆን ያለ ኪዳን የመጣው፣ ብር ቢሆን ያለ ኪዳን የመጣው፣ ከፍታ ቢሆን ያለ ኪዳን የመጣው፣ የኪዳኑ እኮ እየተሻለ ነው። ግን ምን ያደርጋል? አንተ የሚያስቆያ አጋንንት ምን ያደርጋል? ይልካል። ልክ እግዚአብሔር ካንተ ጋር ኪዳን ሲገባ፣ እግዚአብሔር ኪዳን እንደገባ አጋንንት ከሰማ በኋላ ኪዳኑ ምን አድርጎ ካንተ ማስቆይ እንደሚችል አጋንንት ይሰራል። የአጋንንት ስራ እግዚአብሔር ካንቺ ጋር ኪዳን ከገባ ወደ ኪዳን እንዳትገባ እንዴት አድርጎ ማስቆይ እንደሚችል ምን ያደርጋል? ነገሩ ይሰራል። ዛሬ እግዚአብሔር እንደዚህ ይላል፣ ሰብሰብ አድርጋችሁ ተሸኛላችሁ። ጮክ በል ወጣ ብሎ አንሴ ሳምባ ነገር ወጣ ብሎት ሁላችሁ ዘፍጥረት አውጡ። ዘፍጥረት 15 ማራሳታ ባካያ ጮክ ብና እኔ ኪዳን አለ ብሎት። ያው ስሙ፣ ዛሬ እንደ አንድ ነብይ ለእናንተ የምናገረው ማለት ነው። ያለ ቦታችሁ ወደ እናንተ ቤት የገባው የትኛው curse፣ የትኛው ድህነት፣ የትኛው ኪሳራ፣ የትኛው ለቅሶ፣ የትኛው ባዶ፣ የትኛው ክስ፣ እግዚአብሔር ምስክሬ ነው። እዚህ ሆናችሁ ይሸኛል። እዚህ ሆናችሁ እኮ ነው ወደ ቤት ስትሄዳችሁ ከላችሁ ላይ በኢየሱስም ይንከባለላል። ያለ ቦታ ወደ ቦታችሁ የመጣ፣ ያለ ቦታ ወደ አንተ ቤት የመጣው፣ ያለ ቦታ ወደ አንቺ ቤት የመጣው ቦታ አይደለም፣ ኪዳኑም አይደለም። ልባችሁ ግን እንዳርፍ የፈለገው ወደ እናንተ መጣ። እግዚአብሔር ግን የተናገረው ሌላ ነው፣ የመጣ ግን ሌላ ነው። ከዚህ ነገርም በኋላ የእግዚአብሔር ቃል በራእይም ወደ አብርሃም መጣ፣ እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ለአንተ ምንድነው ጋሻዬ ነኝ፣ ዋጋም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ ይሄዳለሁ፣ የቤቴ መጋቢ ደመስቆ ሰው ይሄ አልዓዛር ነው አለ። አብርሃምም ለእኔ ዘር አልተሰጠኝም፣ እነሆ በቤቴ የተወለደ ሰው ይወርሰኛል። እነሆ የእግዚአብሔር ቃል እንዲህ ሲል መጣ። ዛሬ የእግዚአብሔር ቃል እንዲህ ሲል ወደ እናንተ ይመጣል። በጌታ በኢየሱስም የእግዚአብሔር ቃል ወደ ቤታችሁ ይመጣል። ወደ ጥያቄያችሁ፣ ወደ ሀሳባችሁ፣ ወደ ራእያችሁ፣ ወደ ያስቸገረ ነገሮች ላይ የእግዚአብሔር ቃል እንዲህ ሲል ይመጣል። ጮክ በልና የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ ብሎት። አሁን የምትፈራው ይሄ አይወርስም አለ። ነገር ግን አለ ከጉልበትም የሚወጣ ይወርሳል አለ። ወደ ሜዳ አወጣና ወደ ሰማይ ምን ሆነና ተመልከት፣ ከዋክብት ልትቆጥራቸው ትችላለህ፣ ከቻልክ ቁጥር አለ። ዘርም ምን ያደርጋሉ? እንደዚህም ይሆናል። አብርሃምም በእግዚአብሔር አመነ፣ ጽድቅ ሆኖም የሰራ ሳይሆን የሰራልኝ ወደ ጽድቁ ቀየረው። ጮክ በልና የሰራ ሳይሆን የሰራልኝ በሉት። ጉዳዮቹ ወደ ጽድቁ ቀይረዋል ብሎ ወደ ጽድቁ። ይቺ ምድር ምን ትሆናለች? ትወርሳለህ። እንዲሰጥህ ከከነዓናውያን ጋር ያወጣ እግዚአብሔር ይሄ ነኝ አለው። አቤቱ እግዚአብሔር ሆይ እንዲወርሳትም በምን አውቃለሁ? ጮክ በልና እግዚአብሔር ካንተ ጋር ኪዳን ገብተዋል። ዝም ብሎ ማሄድ ብቻ ነው ብሎት። ተራራን ዝቅ እያለ ሸለቆን ከፍ እያለ እግዚአብሔር ሲሰራ ማን ክልክል? ጎና ሰው ነገር ግና እኔ ዝም ብዬ አመልካለሁ አመልካለሁ እግዚአብሔር ሲሰራ። የገንጩር መንፈስ የተወጋ ይሁን። ማቱ ባራሲታ ባካ ጎና ሰው አይኖ ስኡት እኔ ዝም ብዬ አመልካለሁ አመልካለሁ እግዚአብሔር ሲሰራ አይቻለሁ አይቻለሁ። ተራራን ዝቅ እያለ ሸለቆ ከፍ እያለ እግዚአብሔር ሲሰራ ማን ይከለክላል? ተራራ ዝቅ እያለ ሸለቆዬ ከፍ እያለ I have covenant እግዚአብሔር ሲሰራ ማን ይከለክላል? ጎና ሰው ነካ አድርግና አይኑ እዩና እኔ ዝም ብዬ አመልካለሁ አመልካለሁ እግዚአብሔር ሲሰራ አይቻለሁ አይቻለሁ። እኔ ዝም ብዬ አመልካለሁ አመልካለሁ። አምላኬ ሲሰራ አይቻለሁ አይቻለሁ። ተራራ ዝቅ እያለ ሸለቆ ከፍ እያለ እግዚአብሔር ሲሰራ ማን ይከለክላል? የለም፣ ማንም መከልከል አይችልም። ከድል ወደ ድል እንሻገራለን።
ጮክ በልና glory to glory በሉት። ከክብር ወደ ክብር በሉት። እንለወጣለን። እርሱ የ3 ዓመት ጊደር፣ የ3 ዓመት ፍየልና የ3 ዓመት በግና ዋኖስ መርገምም ያዘልኛል። እነዚህ ሁሉ ውሰድ አለ። በየሁለቱ ከፈላቸው። የተከፈሉትን በየወገኑ ትይዩ አደረገ። ወፎቹ ግን አልተካፈለም። አሞሮቹ ደግሞ በስጋው ላይ ወረዱ። አብርሃምም አባራቸው። ፀሐይ በገባ ጊዜ በአብርሃም ከባድ እንቅልፍ መጣ። እንደዚህ ይሆናል። 2013 ትተኛለህ፣ እግዚአብሔር ይሰራል። ምንም አማራጭ የለም። ጎና ሰው አይኑ እውነት ይተኛለው፣ እግዚአብሔር ይሰራል በሉት። ምን ማራሳታ ባካያ ጮክ በና ይተኛለው፣ እግዚአብሔርም ይሰራል ብሎት። እነሆ ድንጋጤና ታላቅ ጨለማ ነበር። አብርሃምም አለው ዛሬም ለሱ ባልሆነችበት ምድር ስደተኞች እንደሆኑ በእርግጥ ይወቅ፣ ባሪያዎችም አድርጎ 400 ዓመት ያስጨንቃቸዋል። ደግሞ በባርነት በሚገዛቸው ሕዝብ ላይ ግን ምን እሆናለሁ? ይፈርዳለሁ። ከዚህም በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶች በሰላም ይሄዳሉ፣ በመልካም ሽምግልና ትቀበላለህ። በአራተኛ ትውልድ ግን ወደዚህ ይመለሳለሁ። አሞራውያን ኃጢአት ገና አልተፈጸመ። ፀሐይ በገባች ጊዜ ታላቅ ጨለማ ሆነ። የምድጃ ጢስና የእሳት ነበልባል በዛ የተከፈለ መካከል አለ። በዚህን ቀን እግዚአብሔር ለአብርሃምም እንዲህ ብሎ ቃል ኪዳንም አደረገ። ከግብፅ ወንዝ ጀምሮ እስከ ታላቁ ኤፍራጥስ ወንዝ ድረስ እቺ ምድር ለዘርህ ምን አድርጋለሁ? ጮክ በልና የመግዛት ዘመን ብሎ የመግዛት የንግስናና የመግዛት ዘመን ነው። ኦ ይኸው እግዚአብሔር ምስክሬ፣ ያመናችሁ ሰዎች እየነገሳችሁ እየገዛችሁ የንግስናና የመግዛት ዘመን፣ የንግስና የመግዛት ዘመን ላንተና ላንተ ዘር ምን አድርጋለሁ? ሰጥቻለሁ አለው። ደስ የሚል እዚህ ቦታ ላይ እግዚአብሔር አብርሃምም ከእግዚአብሔር ጋር እያወራ ነበር። በዛው ምዕራፍ እንዳለፋችሁ ምዕራፍ 16 ብላችሁ ምዕራፍ 16 ቁጥር 1 ጀምራችሁ ስታያችሁ በአብርሃም ቤት ውስጥ ምን ተወለደ ብላችሁ ከጠየቃችሁ እስማኤል ተወለደ። ምዕራፍ 15 ቁጥር 1 ላይ ጌታ ምንድን ነው ያለው? ለአብርሃም እግዚአብሔር እኔ ለአንተ ጋሻዬ ነኝ ብሏል። ዋጋው በእጅግ ምንድን ነው? ታላቅ ነው ብለዋል። እግዚአብሔር ያየው ለአብርሃም ማን ነው? ይስሐቅ ነው። ለቤቱ ስለተወለደ ማን ነው? እስማኤል ነው። ምንድን ነው ቤታችሁ ውስጥ ያለው ነገር? ያለ ኪዳን ቤታችሁ ውስጥ የገባ ምንድን ነው? Wait, wait, wait። እግዚአብሔር ይስሐቅ አይቶ እንዴት እስማኤል ተወለደ? እግዚአብሔር ያየው ይስሐቅ ወዴት ነው የመጣ እስማኤል? እግዚአብሔር ለአብርሃም እኔ ላንተ ጋሻዬ ነኝ፣ ዋጋ እጅግ ታላቅ ነው፣ አትፍራ፣ እኔ ላንተ ኤልሻዳይ ብሎ ሲናገር ማን አይተዋል? ይስሐቅ አይተዋል። ማን ነው? እግዚአብሔር። እስማኤል እንዴት መጣ? እስማኤል ማለት የአብርሃም ጸሎት መቆማ ነበረ። የአብርሃም ልመና መቆማ ነበረ። የአብርሃም ጩኸት መቆማ ነበረ። እስማኤል ተወለደ። እስማኤል ደግሞ ሲወለድ አብርሃምም ደስ አለው። እግዚአብሔር ግን እንደዚህ አለው፣ ይሄ አይደለም ላንተ ያየዋል። እግዚአብሔር ለእናንተ ያየው ወደ እናንተ ይመጣል። ፓያሩሲታ ባካይ እግዚአብሔር ሲናገር በዘፍጥረት ላይ ምዕራፍ 14 ጀምራችሁ ሙሉ ስለ አብርሃም ያወራል። ስለ አብርሃም የማያወራበት ንግግሩ አንተ የምትፈራው ነገር አይወርስም ይላል። አትደነግጥ አይወርስም ይላል እግዚአብሔር። ስሉ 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 ምዕራፍ 15 ላይ እግዚአብሔርና አብርሃም ኪዳን ገቡት። ምዕራፍ 16 ላይ ደግሞ ማን ተወለደ? እስማኤል ተወለደ። አብርሃም የሚፈልገው ለጊዜ ልጅ ነው። የትኛ የትኛ ይምጣና ከአብርሃም ጉልበት ይምጣ ጉዳዩ። ካንተ ጉልበት የወጣ ማለት ማን ነው ብላችሁ ከጠየቃችሁ ከጉልበት መውጣት፣ ጉልበት መውጣት። እስማኤልም የወጣ ከአብርሃም ጉልበት ነው። እግዚአብሔር ግን ያየው ማን ነው? ይስሐቅ ነው። ይስሐቅ በማን ጉልበት ነው? በአብርሃም ጉልበት ነው። ይስሐቅ በማን ሐሳብ መጣው? በእግዚአብሔር ሐሳብ ነው። የዘገየ ነገር ወደ እናንተ ይመጣል። በዚህ መካከል ምን ሆነ? አብርሃምም እስማኤል ከተወለደ በኋላ ሰጠ እግዚአብሔር የተናገረ ብሎ ከረቦ ጀመረ፣ በገናም ጀመረ። እግዚአብሔር ግን በእስማኤል አልተደሰተም። እስማኤልም ይላል የእግዚአብሔር ቤት መዝጊያ ሆነ ይላል።
እስማኤል ከተወለደ በኋላ አብርሃም daily to day መልካም መንፈስና እግዚአብሔር መፍራት ያለው ሰው ከሱ ሰው የተወለደው ልጅ የእግዚአብሔር ቤት መዝጊያ ሆነ። እግዚአብሔር ግን ያየው ማን ነው? ይስሐቅ ነው። ጮክ ብለህ ጀርባ ላይ ትውልድ አለኝ ብሎት ንገሩት። ጀርባዬ ላይ በረከት አለ ብሎት፣ ጀርባዬ ላይ ቅባት አለ ብሎት፣ በጀርባ ላይ ኃይል አለ ብሎት፣ እየመጣ ነው ብሎት፣ አሁን ወደቀብኝ ብሎት። ያለ እግዚአብሔር ኪዳን ወደ እናንተ የመጣ ምናት በረከት አለ? ያለ እግዚአብሔር ኪዳን ወደ አንተ የመጣ ምናት ጋብቻ አለ? ያለ እግዚአብሔር ኪዳን ወደ እናንተ የመጣ ምናት ቢዝነስ አለው? Check up። እግዚአብሔር የተናገረ ቢዝነስ ሌላ ነው፣ ወደ አንተ ግን የመጣው ሌላ ነው። እግዚአብሔር የተናገረ ትዳር ሌላ ነው፣ አንተ ግን ያገባው ሌላ ነው። አንቺ ግን ያገባሽ ሌላ ነው። እግዚአብሔር የተናገረው ልጁ ሌላ ነው፣ የተወለደ ሌላ ነው። ሾልኮ ገብ መንፈስ፣ የሰንብላጤና ተምችና ኩኩባ መንፈስ ዛሬ ከራአችሁና ከቤታችሁ ላይ በጌታ በኢየሱስም ወጣ። እግዚአብሔር ግን ኪዳን የሚረሳ አምላክ አይደለም። ከዛም በኋላ እኮ ነው እግዚአብሔር አብርሃም ሜዳ ላይ ወጥቶ ካየ በኋላ የእግዚአብሔር እጁ መጣ። በኋላ አብርሃምና እግዚአብሔር ማውራት ጀምሮ፣ ፊት ለፊት ማውራት ጀምሮ እኮ ከዛም በኋላ አብርሃምና እግዚአብሔር ተገናኙ። አንዱ መልአክ ነው፣ አንዱ ማን ነው? እግዚአብሔር ነው። ሁለቱ መላእክቶች ናቸው። ሁለቱ መልአክ አንዱ ማን ነው? እግዚአብሔር ነው። ወደ ማን የመጣ? ወደ አብርሃም የመጡ። ወደ አብርሃም ሲመጡበት በኋላ በደጃፍ ላይ አይቶ እያየው ትልቁ ዛፍ አለ። ከዛፉ ጀርባ ላይ ሲወርድ የእግዚአብሔር እጅ ያየው አብርሃም ሮጦ ሄደና መላእክቶች ናቸው ብሎ ሰገደለት። ከሰገደ በኋላ የሚበላ ነገር ላምጣችሁ አለው። እግዚአብሔር እነሱ ምን አሉ? ችግር ለምን እንቀመጣለን አለው። እኛ ዛሬ የመጣ ጉዳይ ልናስፈጽም ነው አሉ። The angels is vacation። የመላእክት ጉብኝት ዛሬ ወደ ቤታችሁ ስገባ አያለሁ። አብርሃም ምን አደረገው? ደነገጠና በግንባሩ ተደፋና ምን አለ? ተሰገደለት። ለማን ነው የመጡበት ሰዎች? ከዛም በኋላ የትንሹ ምግብ እንስጣለን ብለው ሲጠየቁ ችግር የለም እንቀመጣለን አሉ። እንደዚህ አሉ። በልቶ ከጨረሱ በኋላ ሚስቱ ሳራ ወዴት ናት አሉ። Already አሁን ይስሐቅ ሊፈጠር ነው። በጌታ በኢየሱስም እግዚአብሔር ከተናገረ ነገር ጋር ትገናኛለህ። ዛሬ በመንፈስ የማየው እግዚአብሔር ከተናገረ ጋር ትገናኛለህ። ያለ ኪዳን ቤታችሁ ውስጥ የተፈጠረ ነገር በጌታ በኢየሱስም ዛሬ ትሸኛለህ። በደምብ ስሙት። ከዛም በኋላ እግዚአብሔርም ለማን ተናገረው? ለአብርሃም ተናገረው። የተናገርኩም ይሄ አይደለም አለ። የተናገርኩ እቺ አይደለም አለ። ሌላ ነው። እስማኤል አለ ሾልኮ ገብ ነው አለ። እስማኤል ሾልኮ ገብ ነው አለ። እኔ ያየው ይስሐቅ ነው አለ። አብርሃምም እግዚአብሔር ሲናገርበት አብርሃም ዞር ብሎ አየና ይሄ የቀረ ልጅ አለ እንዴ አለ። ኪዳናችሁ ሊበላ የወጣ አውሬ ሞቷል። ኪዳኔ ሊበላ የወጣ አውሬ ሲወድቅ ሲሞታ ያለው ጮክ ብና ኪዳኔ የበላ መንፈስ ብሎት፣ ሊበላ የወጣ መንፈስ ብሎት ዛሬ ሞቷል ብሎት፣ ዛሬ ማለዳ አርፏል ብሎት። እና እግዚአብሔር የሚያየው ማን ብላችሁ ከጠየቃችሁ ይስሐቅ ነው። ያለ ኪዳን የመጣ ማን ነው? እስማኤል ነው። በእያንዳንዳችሁ ቤት ውስጥ የኪዳናችሁ ጉዳይ መስሎ ወደ እናንተ ቤት የመጣው check up አድርጉት። የኪዳን ጉዳይ አይደለም። የኪዳን ጉዳይ በኪዳን የመጣ ነገር ልብ ያሳርፋል እንጂ ልብ አያስጨንቅም። በኪዳን የመጣ ጉዳይ በረከት ነው እንጂ መርገም አይደለም። በኪዳን የመጣ ጉዳይ ያስቃል እንጂ አያስለቀስም። ኪዳን ሲፈጸም መገለጫ የምታውቃችሁ በሳቅ ነው። የኪዳን ፍጻሜ ሲጀመርም ሳቅ ነው፣ ሲዘጋም በሳቅ ነው። በጌታ በኢየሱስ ስም ያለ ኪዳን ወደ እናንተ ቤት የመጣው የትኛው ነገሮቹ ዛሬ በኢየሱስ ስም ሸኘው። እና ዞር ብሎ ሲያይበት አብርሃም ትዝ ያለው ምኑ? እግዚአብሔር አንድ ቀን እኔ እኮ ላንተ ኤልሻዳይ ነኝ ያለው ትዝ ያለው። እስማኤል ከተወለደ ጀምሮ መከራው የመከራ ልጅ ነው። Church አይወድም፣ እንጸልይ አይወድም። ምን ብዬ ልናገር? ሌላ ነበረ፣ ሌሎቹ እንዳይነካ ብዬ ነው። እሱ እስማኤል የእሱ ሀሳቡ ሌላ ነው። ሌላ እምነት ተከታይ ነው። እስማኤል ሲወለድ የማን ተከታይ ነው? የሌላ እምነት ተከታይ ነው። እስማኤል እናቱ ሆድ ውስጥ ሆኖ ነው አላህ አክበሩ ጀመረ። እውነቱን ማውራ እኮ እስማኤል ገና በአጋር ሆድ ውስጥ አለ። ምን ያለው? አላህ አክበር አይወድም። Holy Spirit መንፈስ ቅዱስ እንጸልያለን፣ እጅ እንጭናለን፣ አይወድም። እስማኤል አይወድም፣ አይወድም፣ እንደዚህ አይወድም፣ አይወድም፣ አይወድም። እስማኤል የሚወደው አላህ አክበር ነው። ከዛ ውጭ አይወድም። ከየት ጀምሮ? እውነት ነው ማውራ እውነት ነው። ይኸው ከአጋር ማህፀን ውስጥ ጀምሮ ሲወለድ ጀምሮ እስማኤል አላህ አክበር ነው የሚወደው። ከዛ ውጭ አይወድም። ግን ምን አለው? የ covenant ኡ ልጅ ከኋላ አለው። ይኸው ስሙት። የተናገረው ኪዳን ሌላ ሆኖ ያለ ጊዜ የተወለደ የትና ታችና ኩኩባ ዛሬ ወጋውት። እስማኤል ስታይ የእግዚአብሔር ቤት መዝጊያ ሆኗል። እስማኤል የቤተ ክርስቲያን መከራ ሆነ፣ የ church መከራ ሆነ። ቤተ ክርስቲያን አይወድም። አብርሃም ተረበሸ። እግዚአብሔር ሆይ የሰጠኝ ይሄ ነው እንዲህ አለ። እኔ ጮኬ የጸለይኩት ይሰጣል ይሰጣል አልክ፣ ይሄ ነው። ስለ እግዚአብሔር ምን አለው? አብርሃም አለ ምንድን ነው የምትፈራ አለ። የተናገርኩ እኮ ይሄ አይደለም አለ። ሳራ በዘጠና ዕድሜ ላይ፣ አብርሃም በ99 ዕድሜ ላይ ምን መጣ? መልእክት መጣ። ምን የሚል? የዛሬ ዓመት አሉት መጡ መላእክቶች አሉት ደግሞ አብርሽ ሚስትም ሳራ ወንድ ልጅም ትወልዳለች፣ ከዛ ስሙም ይስሐቅ ትባላለች ስትል ሳርቾ ከቤቱ በስተጀርባ ድንኳን በስተጀርባ ነበረችና ምን ሆነች? ሳቀች። ዛሬ እየሳቃችሁ ነገር ይሰራል። ኤማራሳታ ባካይ ኤስማሩሳታ ባካይ ይኸው የፈዛዛ መንፈስ፣ የጎባጣ መንፈስ በእግዚአብሔር ኃይል ዛሬ ገለበጥኩት። እና በ89ና በ90 ዕድሜ ላይ ምልክት ማን መጣው? ወደ አብርሃም ሲመጣ ሳርቾ 89 ገብቷለች። አብርሃም ደግሞ እንደሚታይ 99 ነው። 100 ሊገባ ስንት ገብቷል? አንድ ዓመት ብቻ ነው። ቁጭ በሉት። እስማኤል እኮ ተወልዷል። እስማኤል ጀምሯል። አላህ አክበር። እቺ ነገር ያው እኔ ቃሉ ነው የሚለው ምንም ማድረግ አልችልም። እኔ የትኛ ሰው እምነት አልነካም። እኔ እምነት የሚነካ ሰው አይደለም። እኔ ኢየሱስ አለ፣ ሙስሊም፣ ኦርቶዶክስ በተለያየ እምነት አለው። ልኩ ነው የምነግረው። ይኸው ስሙት። ከዛም በኋላስ መጡና አብርሽ ምግብም ሰጠው፣ ሁሉ ነገርም ሰጠው። ምግብም በሉና አሁን ትሰማለህ አሉ። የዛሬ ዓመት ነው የምንተነበው አሉ። እንዴት አለ? የዛሬ ዓመት አለ ከኪዳን ጋር ምን ትሆናለህ? የዛሬ ዓመት ከኪዳን ጋር ፊት ለፊት
በጆሮ የሰማ በአይን የምታይበት። እግዚአብሔር ምስክሬ ነው። የዛሬ ሳምንት እኔ ደግሞ ትንቢቱ ቀይራለሁ። የዛሬ ሳምንት ሐሙስና እሁድ ላይ 2012 የሰማችሁ፣ 11 የሰማችሁ፣ ባለፈው ዓመታት የሰማችሁ፣ ከተወለዳችሁ የሰማችሁ፣ የዛሬ ሳምንት 2013 ላይ የዛሬው ቀን የዛሬ እሁድ በአይን ታያለ፣ በአይን አያለው። ከዛ የእግዚአብሔር መንፈስ መጣበት። ወደ ማን? ወደ አብርሃም። መላእክቶችም Christ ነው መጡት። ሶስት ነው መጡት። ሶስት ናችሁና ሲወርዱ አይደነግጡት። አብርሃም አላሰብም። ከዛም በኋላ አሉ እነሱ እስማኤል የት ነው አላለም። ሳሬቸው ወዴት ነው አሉ። ከዛ እግዚአብሔር ሲናገር አብርሃምም አየና አሁንም ላካ ሌላ ልጅ አለ። እግዚአብሔር እድሜ አላየውም እንዴ? የሳርቻ እኮ ለሳራ እኮ ለሴት የሚያስፈልገው ነገር ሁሉ እኮ ከተቋረጠ ከ49 ዓመት በላይ ነው። እንዴት እግዚአብሔር ያለው አብርሽ አሰበው።
ሲያስብ እሱ 99 ላይ ነው። ሳራ 89 ገብቷለች። ከዛስ እግዚአብሔር ለሳራ ትወልዳለች ይላል። የአብርሃም ደግሞ ልጅ አለ፣ የኪዳኑ ልጅ አይደለም ይላል። ምንድን ነው ብሎ ሲያስብ አብርሃም እኮ ሳራ ትወልዳለች ብሎ አይደለም ያስበው፣ እንደ እግዚአብሔር ፍቃድ ይሁን ብሎ ዝም አለ። ለምን? በራሱም አርጅተዋል፣ ሳራም አርጅቷለች። ከሳራና ከአብርሃም መካከል ላይ ልጅ አይጠበቅም። ያረጀ ጉዳይና የሞተ ጉዳይ መካከል ላይ ልጅ አይጠበቅም። ጉልበታችሁ ያለቀው ጊዜያችሁም አለቀ። ጊዜም invest አድርጋችሁ ጉልበትም invest አድርጋችሁ የተበላሸ የዛሬ 10 ዓመት የተበላሸ ጉዳይ ደግሞ እንደሚሰራም አታውቁም። አብርሃም ግን አመነ። ምንም ማድረግ አይችልም። አመነ። ይስሐቅ የተወለደ አብርሃም ሰርቶ ሳይሆን እግዚአብሔር ሰርቶ ነው። ገብታችሁ ጴንጤ ተንኮል በእናንተ ጋር አንደኛ ነው። እግዚአብሔር ልክ ሲናገር ሳራ 15 እና 17 ዕድሜ አረገ። በምን ላይ? Spiritual፣ በመንፈሳዊ ዓለም ላይ። አብርሃምም 27 አደረገው። ምን ነው እኔ ማውራ ስለ መንፈሳዊ ዓለም ነው ማውራ። ከዛስ ሳራም አረገዘች። አብርሃም የሳራ ስትረገዝም ህልም ሆነ። እርግዝና ሲወጣም ህልም ሆነ። ምን ጉድ ያመጣ ነው የእግዚአብሔር እያለ ቁጭ አለው። የዛሬ ዓመት ወንድ ልጅም ትወልዳለች የሚባል እግዚአብሔር ተናገረ። መቼ ወንድ ነው? ሳረቸው ምን አትወልድም፣ ሴት አትወልድም ብሏል። ልክ የዛሬው ዓመት ሲመጣ 12ኛ ወር ሳይሞላ ልክ 9ኛ ወር ሲሞላ ሳራ ወለደች። ሲያዩ ወንድ ነው። ልጁ ከትንሽ ጀምሮ ያድናል ይላል። ከዛም በኋላስ ይስሐቅ ትንሽ ነው። ከአፍ የሚወጣ ነገር ምንድን ነው? እሳት ነው። እግዚአብሔር እንደዚህ አለ፣ የተናገርኩ ነገር አድርጌ ያለው ኪዳኑ ምን አድርጌ ያለው ፈጽሜ ያለው። የሚወርሰው እስማኤል ሳይሆን ቤት ውስጥ ያለው ሌላ ሳይሆን የሚወርሰው ማን ነው? ይሄ ነው። እግዚአብሔርም ሳራ አሰበ። ዛሬ እግዚአብሔር ያስባችኋል። ጮክ ብና እግዚአብሔር ዛሬ ያስበኛል ብሎ። እግዚአብሔር ለእግዚአብሔር የማይሳነው ነገር ወይ ማይችል የሚባል ነገር አለ። በዛ ወይ እኮ ሐናም ልክ ይሄ ከሰማች በኋላ ለእግዚአብሔር የሚሳነው ነገር አለ አለች። ሞቀለች። ሆ ሆ ሐና ናት እኮ ሐና ልክ ለሳርቾን ለአብርሃም ሲሰሙ ምን አለች? ለእግዚአብሔር የሚሳነው ነገር አለ የለም። ይስሐቅ ከተወለደ ጊዜ ጀምሮ የእግዚአብሔር ቤት የሚገነባው ከአብርሃም ኪዳኑ shift ተደረገ። ወደ ማን ነው? ወደ ይስሐቅ ነው። እግዚአብሔር ዛሬ እንደዚህ ያደርጋችኋል። የሚመጠናችሁ ብቻ ወደ እናንተ ይመጣል። ለአገልግሎት የማይመጠን፣ ለትንቢት የማይመጠን፣ ለጸጋ የማይመጠን፣ ለጽድቅ የማይመጠን፣ ለእግዚአብሔር ቤት ውስጥ የማይመጠን ነገር በጌታ በኢየሱስም ዛሬ ታርተዋል። ጎና ሰው አይኖ ሲሆና እግዚአብሔር ላንተ የሚመጥነው ነገር ይስጣል ብሎት፣ ላንተ የማይሆን ነገር ብሎት እግዚአብሔር አይሰጥም፣ አይሰጥም። የቱ ነው ዛሬ እናንተ ቤት ውስጥ ያለው ነው? ምንድን ነው እናንተ ቤት ውስጥ ያለው ዛሬ? ቤታችሁ ውስጥ ያለው ነገር ምንድን ነው? እግዚአብሔር እየተናገረ ነው ወደ እናንተ የመጣ ወይ አቋራጭ መንገድ የመጣ አለ? እግዚአብሔር የተናገረ ኪዳን ነው ተፈጸመ ወይ አቋራጭ መንገድ የመጣው ነገር ነው ተፈጸመ? ለምንድን ነው የዘገያችሁ? ለምንድን ነው ለቅሶ እናንተ ላይ በዛ? ለምንድን ነው በእናንተ ለመከራ የበዛው? ኪዳን እናንተ ውስጥ እያለው እግዚአብሔር የተናገረ ነገር ትታችሁ ያልተናገረ ነገር ነው ተፈጸመ። ዛሬ ግን ለሁላችሁ ማለት ነው ብርሃን ይወጣል። ጮክ ማለት ብርሃን ይወጣኛል ብሎ ሼባራሲታ ባካ። ልክ የእግዚአብሔር ብርሃን እኮ በእናንተ ላይ ሲያወጡ እናንተ normal ሰው መሆን አትችሉም። ልክ ወደ እግዚአብሔር ኪዳን ወደ covenant center ስትገባችሁ normal ሰው መሆን አትችሉም። ነገሩ እንዴት አድርጎ እንደሚለወጥ አንተ አታውቅም፣ ግን አንተ የጠራ ግን ያውቃል። አለቀች፣ የሱ ጉዳይ ተከተመ፣ የሷ ጉዳይ ቆመች፣ የሱ ጉዳይ ከዚህም በኋላ ማንም አይሰማም ብሎ ጠላትና ሰይጣን በአራት ነጥብ የዘጋው መዝገብ ልክ ወደ ኪዳን era ስትገባችሁ ከፊታችሁ ላይ የብረቱ መዘጋ መበርገድ ይጀምራል። አንተና አንቺ ያየ ሰዎች ሁሉ እሱ ነው ወይ አይደለም፣ እሷ ናት አይደለም፣ አይ ሌላ ሰው ናት። ስለ አንተና ስለ እኔና ስለ አንቺ ሲከራከሩ አያለው። እሱ ነው ወይ አይደለም፣ እሷ ናት አይደለም። ማን ነው የቀየረ? የሰራዊት ጌታ እግዚአብሔር። ካላንደሩ ሲቀየር አያለው። ማንነታችሁ ይቀየራል። ጮክ በልና ተቀየረ ብሎት። የእግዚአብሔር መንፈስ ሲነካችሁ እኮ normal ሰው አትሆኑም። ያዩ ሰዎች ሁሉ እናንተ አይንቅም፣ ያዩ ሁሉ ይወዳችኋል። የእግዚአብሔር መንፈስ ሁሉ ጊዜ የሰው ልጅ ልብስ ከቆሸሸችው ልብስ ኦሞ ካጠበ እንዴት ነጭ ልብስ እንደምታምር እኔና ለእናንተ ላይ የእግዚአብሔር መንፈስ ከወደቀ መጥፎ ሰው መሆን አንችልም። ቢዝነስ ያለው በ Holy Spirit ውስጥ ነው። ቅባት ያለው በመንፈስ ቅዱስ ውስጥ ነው። ኃይል ያለው በመንፈስ ቅዱስ ውስጥ ነው። ተናግራችሁ የምትናገራችሁ ነገር ጠፋ ሆኖ አንተ ለምን ሲኖር ነው? መንፈስ ቅዱስ ሲኖር ነው። በዘወይ በዚች ምድር ላይ እናንተ የሚጠላ ሰው የለም። የሚከሳችሁ እየጠሉ አይደለም እኮ ስለሚወዱ ነው የሚከሳችሁ። ጎና ለሰው የሚከሱ ሁሉ ብሎት ስለሚጠሉ ሳይሆን ስለሚወዱኝ ነው ብሎት። ግን አንድ ነገር አስቡ። ያለ እግዚአብሔር ኪዳን ቤታችሁ ውስጥ ያለው ነገር አውጡት። ያለ እግዚአብሔር ኪዳን በእጃችሁ ላይ ያሉ ነገሮች አውጡት። ያለ እግዚአብሔር ኪዳን ወደ አንተ ጓዳ የገባ ነገር አውጣ። ያለ እግዚአብሔር ኪዳን ወደ አንተ ቢዝነስ የገባ ነገር አውጣ። ያለ እግዚአብሔር ኪዳን ወደ አንቺ ህይወት ውስጥ የገባ ነገር አውጪ። ኪዳን ይሻላል። ኪዳን ማለት የጭንቀት ምክንያት አይደለም። አብርሃም የጨነቀ መቼ ብላችሁ ከጠየቃችሁ ይስሐቅ እስከሚወለድ ብቻ ነው። አብርሃም ከዛም በኋላ ምን ሆነ? Shining ሆነ። ዛሬ እንደዚህ ይሆናል። የምትፈልጋችሁ ነገር ወደ ቤታችሁ ይገባል። ጨውና የሚፈልገው ነገር ወደ ቤቴ ይገባል ብሎት። እናንተ ግን ለዛ ጉዳይ ምን ሁኑ? Ready ሁኑ። ጌታ የሚናገረው ነገር እንዲያደርግ ከፈለጋችሁ አንተ መጀመሪያ ጌታ ሳይናገር ዝግጁ ሁን። ብዙ ሰዎች እግዚአብሔር ይናገራል፣ ሰዎቹ ግን ዝግጁ አይደሉም። ነገሩ የምታስፈጥነውም አንተ ነው፣ የምታስቆይም አንተ ነው። የሚናገረው እግዚአብሔር ነገሮቹ ወደ እውነቱ ወደ ትክክለኛ መቀየር የምትችላችሁ አንተ ነው። አንተ ካልሰራ እግዚአብሔር ብድግ ብሎ አንተ አይሰራም። እግዚአብሔር ለአንተ ምን ያደርጋል? ስራ ይላል። መስራት አለበት አንቺ ነው መስራት አለበት እግዚአብሔር
የምናገረው። ከዛም በኋላ የሚሰራ ነገር አስፈጻሚ አድርጎ የሚሰራ ማን ነው? በጌታ በኢየሱስ ስም ሬሳ ሽባ መንፈስ ከቤታችሁ ሲወጣ ያለው ጮክ ምና ወጣ በሉት። አመድ እንደሚራገፍ በእናንተ ላይ የተለጠፈ ያለው፣ በቆዳችሁ ላይ የተለጠፈ ያለው፣ በቤታችሁ ላይ የተለጠፈ ያለው፣ በላይፋችሁ ላይ የተለጠፈ ያለው እንደ አመድ ይራገፋል። በኢየሱስም ይራገፋል። እንደ አመድ ሲራገፍ አያለው። የእግዚአብሔር መንፈስ በእናንተ ላይ ሲመጣበት ጊዜ እናንተ ላይ የጨለመ ነገር ሁሉ ብርሃን መሆን ይጀምራል። The Holy Spirit movement፣ መንፈስ ቅዱስ ስራ ሲጀምር አንተም ሞክረ ያልቻልክ፣ አንቺም ሞክረሽ ያልቻልክ፣ ላንቺም ጥልቅ ሆኖ ላንተም ጥልቅ ሆኖ ልክ መንፈስ ቅዱስ ባንተ ላይ ሲወርቅ የነቢዩ ኤልሳ አንድ ወንድም እንጨት እየቆረጠ ብረቱ ውሃ ውስጥ ከገባ በኋላ ነቢዩ ኤልሳ እንጨት ቆርጦ ምን ውስጥ አስገባ? ውሃ ውስጥ አስገባ። እንጨት እንዴት ብረት ያወጣ ብላችሁ ከጠየቃችሁ በነቢዩ ኤልሳ ላይ ያለው መንፈስ ቅዱስ የትኛው ነገር በነቢዩ ኤልሳ ፊት ላይ መደበቅና መሸሸግ አይችልም። እንጨት እንዴት ብረት ጠራ ብላችሁ ከጠየቃችሁ Holy Spirit movement ነው። ዛሬ በላችሁ ቅባት ይገለጣል። ተገለጠ ብሎት ነቢዩ በልም ስሙት። ነቢዩ የቆረጠው ሰውየው መጣና ወዮ ወዮ አለ። ሊጠፋ ነው አለ። ምንድን ሲባል የተበደረ ነው መጣ አለ። ተበድረ ስለመጣ እንጨት ሲቆርጥ ገባ ውሃ ውስጥ አለ። ከዛ ከየት በኩል ገባ ሲባል በዚህ ነው አለ። ስለዚህ ነቢዩ ኤልሳ እንጨትም ቆርጠና አስገባ ውሃ ውስጥ። ሲያስገባ ብረቱ ምን ሆነ? ወጣ። እንዴት ብረቱ ወጣች? የእግዚአብሔር መንፈስ በእናንተ ውስጥ ካለ፣ የትንቢት መንፈስ ባንተ ውስጥ ካለ፣ የትንቢት መንፈስ ባንቺ ውስጥ ካለ ባንተ ፊት ላይ የተደበቀ ነገር ለእናንተ የሚያስፈልጋችሁ መጀመሪያው የትንቢት መንፈስ ነው። የትንቢት መንፈስ ማለት በትንቢት መንፈስ በላዩ ላይ ያረፈ ሰው ባንተና በእሷ መካከል ላይ ርቀት የነበረ ጉዳይ የትንቢት መንፈስ ምን ያደርጋል? ቅርብ ያደርጋል። አሜሪካ ያለ ጉዳይ እዚህ ነው የሚያደርገው። ሰውየውና ብረቱ እኮ አላዩም። ሲቆርጥ ብቻ ነው፣ ከገባ በኋላ ጠፋ። ነብዩ ከመጣ ግን በቀላሉ የወደቀበት ቦታ ያሳያል። ከዛም በኋላ በዛ ቦታ ብረት አስገባ፣ እንጨቱ ስገባ፣ እንጨት ስገባ፣ ልክ እንጨት ስገባ ብረት ወጣ። ሲወጣ ውሰድ አለ። ተቀባዩ መጀመሪያ ፈዘዘ። እንዴት አለ። ይሄ ነው ምን አይነት ነው አለ። ይሄ ነው አለ። ያንተ ነው አለ። አዎ። ሰውየው የገረመው ብረቱ መውጣት ብቻ አይደለም፣ ብረቱ ወጥቶ ውሃ ላይ move ማድረግ ጀመረ። ሲጀመር እንጨቱ ከብረቱ በላይ ይከብዳል። ብረቱ ወደ እንጨት ተቀየረ። ከዛም በኋላ ውሰድ ብሎ ሲወሰድ ሰውየው ወስዶ እየደነገጠ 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 ቤት ገብቶም ደንግጦ ተኝቶም ደንግጦ ነቅቶም ደንግጦ tension እኮ ማን ነው ብረት ወሰደ ሰውዬ። ነብዩ እኮ ወስዶ ነው የሰጠው። አውጣና ይኸው ውሰድ አለ። ጎና ለሰው ያንተ ነገር የት እንደወደቀ ታውቃለህ ብሎት ዛሬ ለመንፈስ ቅዱስ ታሳያለህ ብሎት መንፈስ ቅዱስ ያወጣል ብሎት ጮክ ብለህ ያንተ ነገር የት እንደወደቀ ታውቃለህ ብሎት ዛሬ ብሎት ለመንፈስ ቅዱስ ታሳያለህ። መንፈስ ቅዱስ ብሎት ያወጣል። ምንድን ነው የወደቃችሁ ነገር? ጤንነት ነው? Blessing ነው? ጸጋ ነው? Change ነው? ቢዝነስ ነው? Anointing ነው? የወደቃችሁ የወደቀ ነገር ምንድን ነው?
ከእናንተ ላይ የወደቀ ነገር ምንድን ነው? ከእናንተ እጅ የወጣ ነገር ምንድን ነው? ቀጥሎ ደግሞ ወደ እጃችሁ መግባት ያቃተ ነገር ምንድን ነው? ዛሬ የሚያስፈልጋችሁ አንድ ብቻ ነው። ወደ መንፈስ ቅዱስ area መግባት ነው። ወደ መንፈስ ቅዱስ area ስትገባችሁ የተሸፈነ ነገር ሁሉ ይገለጣል። የተደበቀ ነገር ሁሉ ግልጽ ማለት ይጀምራል። ጎና ያለ ሰው ካንተ የወደቀ ነገር ምን አለ ብሎት፣ ጀምረ ከስራለ ወይ ብሎት ነገሮች፣ በኢዳ ተይዛለ ወይ ብሎት፣ ኢዳ አለ ብሎት፣ ችግር ውስጥ ነው ወይ ብሎት፣ ጌታ ብሎት፣ ዛሬ ብሎት መንፈስ ቅዱስ ባንተ ላይ ይወድቃልና የጠፋ ነገር ይገለጣል። የኛ ውጋችን ከስጋና ከደም ጋር አይደለም። ከመንፈሳዊ ዓለም ላይ የሚበረው ፍላጻ እዚህ ሆነ በመንፈስ ዓለም ላይ ይመታል። የአንዳንድ ጉዳይ ሰው ጉዳይ እኮ ከተዘጋ 10 ዓመት፣ 20 ዓመት፣ 7 ዓመት፣ 2 ዓመት፣ 3 ዓመት፣ 1 ዓመት ነው። ስጸለይ ነገሮቹ ያው ነው። ስጸለይ ያው ነው። ስጸለይ ያው ነው። ስጸለይ ፈቀቅ አይልም። ሁለት ሰዎችና አንድ ቀን መረቦቹ እየጣሉ አደሩ። ማታ ሁሉ አንድ ሁለት ሰዎቹ አገልጋዮች ጴጥሮስም ያለው ሁሉ ሰዎችም እዛ ውስጥ አሉ። መረቦቹ እየጣሉ አደሩት። አሳ እየፈለጉ አደሩት። ምንም አሳ የለም። ምንም አሳ የለም። እነሱ በራሳቸው ስጋ ስላወጡ ነው ነገሮቹ ሁሉ ፈልገው ያላገኙት። ሲነጋ ኢየሱስን በውሃ ላይ ተራመደ መጣ። በውሃ ላይ ተራመደ ሲመጣ ምን አለና ምን የምትብለው ነገር አላችሁ ወይ አለ። እነሱ ምን አሉ? ወይ ጌታ ሆይ አሉ። ማታ ሁሉ ያደነኝ እዚህ ነው አሉ። ምንም ነገር የምንበላ ነገር የለም አሉ። እሱ ግን ደግሞ እንደዚህ አለ፣ መረባችሁ ከግራ አንሱና ወደ ቀኝ። ጌታ ሆይ አለ፣ ወደ ቀኝም ብትል ወደ ግራ ብትል ወደ ፊትም ወደ ኋላ ብትል እኛ እኮ ያደረ እዚህ ነው አለ። ያልተጣለበት ቦታ የለም አለ። ሁሉ ቦታ ጥለናል። ወደ ግራም ወደ ቀኝም ወደ ኋላም ወደ ፊትም ጥለናል። እኛ እኮ እዚህ ነው አደረ፣ ትሰማለህ አሉ። ኢየሱስ ምን አደረገና ሳቀ። ከቆማችሁበት ቦታ ወደ ቀኝ ጣሉ አለ። ከየት እንደዚህ ቆሜ ከሆነ በዙ መረቡ እንደዚህ ጣል አለ። እና አንዱ እንደዚህ አለ፣ ጌታ ሆይ እኔ ፈልጌ አጥቻለሁ አለ። ግን በስሜ መረቤ ምን አድርጋለሁ ጥላል። በማን? በስሜ። በማን ስም? በኢየሱስ ስም። እና ሲል ችግር ለምጣል አለ። ልክ መረቡ ስጣሉ በግራና ቀኝ ይዟልና ልክ ስጣሉ ከትንሽ ከአንድ ደቂቃ በኋላ መረቡ ከበደች፣ ከፍ ከበደች፣ ከፍ ከበደች፣ ከፍ ከበደች። ከዛም በኋላ ወደ መርከቢቱ ለወጡና መረቡ ወደ ላይ ሲያወጡ አሳ ሞልቷል። እነሱ ደግሞ የነሱ supernatural ስለሆነ አሳ ወደ ይውጣ፣ ወደ ይውጣ፣ ወደ ይውጣ፣ ወደ ይውጣ፣ ወደ ይውጣ ሲሉ እነሱ ያውጣሉ፣ ያውጣሉ፣ ያውጣሉ። ኢየሱስ ምን አሉ? አይ ይበቃችኋል። እናንተ መቼም በልታችሁ ስለማይጠግቡ ይበቃችኋል። የእግዚአብሔር መንፈስ ከመጣ የሚደብቀው ነገር የለም። እኮ ነው። እኔ እውነት ስሙት፣ በእናንተ ላይ የማን መንፈስ ከመጣ? የእግዚአብሔር መንፈስ ከመጣ ተሸሸገ፣ ተደበቀ፣ ቆየ፣ ጠፋ የሚባለው ነገር የለም። ጮክ በልና የእግዚአብሔር መንፈስ ብሎት በእኔ ላይ ከመጣ ብሎት ቆየ፣ ተሸሸገ፣ ተደበቀ የሚባለው ነገር የለም። ዛሬ ሁላችሁ ላይ የእግዚአብሔር መንፈስ ይመጣል። ወደ እግዚአብሔር መንፈስ ስትገቡ እንደ ሕፃን ነው የምትሆኑ። የስጋ እውቀትና መንፈሳዊ እውቀት እኮ አይገናኙም።
ጌታ እናንተ ላይ እንዲሰራ ከፈለጋችሁ የስጋ እውቀት cancel አድርጉና የመንፈሳዊ እውቀት active አድርጉት። ብዙ ሰዎች ርቀት ያላችሁ፣ ብዙ ሰዎች ሩቅ ያላችሁ በስጋ እውቀት ስትገባችሁ ነገራችሁ ከእናንተ ሩቅ ይሆኑ። ወደ መንፈሳዊ እውቀት ግቡት። ወደ መንፈሳዊ era ግቡት። ወደ መንፈሳዊ ቦታ ግቡት። ወደ መንፈሳዊ ኢየሱስ ወደ ተናገረበት destiny ግቡት። ደስ የሚል አይቷችኋል። አብርሃም በዚቹ መጽሐፍ ቅዱስ ላይ ስታያችሁ ሁሉ ነገር ይዘንና ይዘን ምን አድርገና ሰብሰብና አረደው። እግዚአብሔር የተናገረ ማነው? ፍየል የሚያምጣ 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 አብርሃም ሁሉ አመጣና ሰጠው። እግዚአብሔር እየፈተነ ነበር እኮ። ተውና አብርሃም ይስሐቅም ከተወለደ በኋላ መስዋዕት አቅርብ ሲል አብርሃም ይስሐቅ ይዞ ወጣ። ይሄ እኮ ልብ ያስጠይቃል። ልብ ያስጠይቃል። አብርሃም ልጁ ይዞ የወጣ ለምንድን ነው ብላችሁ ከጠየቃችሁ እግዚአብሔር በ99 ዕድሜ ላይ እንዴት ልጁ እንደተናገረ በ100 ዕድሜ ላይ እንዴት ልጁ እንደሰጠ ማረጋገጫ ራሱ ውስጥ አምኗል፣ በራሱ ውስጥ ገብቷል። ልጁ ይዞ የወጣው እግዚአብሔር ከተናገረ አደርጋለሁ ስላለ ነው። ለእግዚአብሔር ሰጥቻለሁ ማለት ያንተ የሆነ ነገር የእግዚአብሔር ነው ማለት ነው። ከዛ ውጭ ውሸት ነው። ተው ያንተ እናንተ ልጅና ተውና የቤት ክርስቲያን አንድ 1 ሚሊዮን አውጡ ብላችሁ ጠይቃችሁ ባንካችሁ ውስጥ 100,000 ቢኖር 70,000 አምጣ ብትል አታመጣም። እግዚአብሔር ግን በገምታቸዋል። አብርሃምም ሲጀመርም አምነዋል፣ ሲቀጠልም አምነዋል። የአብርሃም ችግር ጅማሬም ፍጻሜም ምንም የለም። ዛሬ እንደ እግዚአብሔር ነብይ እንደዚህ ብዬ እናገራለሁ። ልባችሁ ለእግዚአብሔር ቤት ቅን ይሆናል። ለመጨረሻ የምናገረው አንድ ነገር አለ። ልባችሁ ላይ መንፈስ ቅዱስ እንዳርፍ፣ ልባችሁ የመንፈስ ቅዱስ መኖሪያ፣ የመንፈስ ቅዱስ ማረፊያ እንዲሆን፣ ልባችሁ የእግዚአብሔር ክብር መገለጫ፣ ልባችሁ የእግዚአብሔር ፊት ማየት እንዲሆን ዛሬ ማለዳ በጌታ በኢየሱስ ስም ቃል አውጥቻለሁ። የትንቢት መንፈስ እናንተ ላይ የሚሰራ አንተ ትንቢቱ ትንቢት ነው ብለህ ስታመን ብቻ ነው። ካልሆነ የትንቢት መንፈስ ሰው ላይ የማይሰራ ለዛ ነው። ኢትዮጵያ ውስጥ እንደሚታወቅ ትንቢት ስናገር ትብዝት ይበዛል። ትብዝት ያለ ፓርላማ ቤት ነው እንጂ ጌታ ቤት ውስጥ ትብዝት አይገባም። በፓርላማ ቤት ውስጥ እዛው የሚሰራ ጉዳይ እዚህ አምጥታችኋል። እናንተ የሚችሉ በላይ እግዚአብሔር እንዴት አልፎ ይሰራል? ልብ ቅኖችም የእግዚአብሔር ፊት ያያሉ ማለት ምን አይነት ቅኖች ናቸው? ልብ ቅኖችም የእግዚአብሔር ፊት ማየት ምን አይነት ቅኖች ናቸው? ልብ ቅኖች ቅንነት መንፈስ ካላችሁ እናንተ ውስጥ ምን አለው? የትንቢት መንፈስ አለ። የእናንተ ውስጥ ደግሞ ያለው መንፈስ በሁኔታ አይገደብም። ከዚህን ቀን ጀምሮ የሞተ ነገርና የቆመ ጉዳይና የተበላሸበት ፋይልና የተበላሸበት ቤትና የተበላሸበት ስራ ሁሉ በኢየሱስ ስም አስተካከልኩት። በኢየሱስ ስም አስተካከልኩት። በኢየሱስ ስም አስተካከልኩት። ጮክ በሉና የተበላሸ ነገር የኔ አይደለም ብሉት። የተበላሸ ነገር የኔ አይደለም ብሉት። እግዚአብሔር ከእናንተ በላይ እንደሚሰራ ካመናችሁ አንተ ምን ይሁን? ቅን ይሁን። ወዳ የሚታይ ነገር እንዲሰራ ከፈለጋችሁ የሚታይ እንደዚህ ብሎ የሚናገር ሳይሆን የሚታይ ነገር ከፈለጋችሁ ምን ይሁን? ቅን ይሁን። ጎን ያለ ሰው የሚታይ ነገር ከእግዚአብሔር ከፈለክ ብሉት ምን ይሁን? ቅን። ድገሙ እንደገና። የሚታይ ነገር ብሉት ከእግዚአብሔር ከፈለክ ብሉት ምን ይሁን?
ቅን ስለማንሆን እኮ ነው ብዙ ነገር በእኛ ላይ ያልፋል። የዋህና ቅን ወዲያው እግዚአብሔር ፊት ማየት ቀላል ነው። ቅንነት ይበልጣል። ጎና ሰው አይኑ ስዩና ቅንነት ይበልጣል በሉት። ሺ ባራሳ ታባካ በደንብ ስሙት። እቺ ነገር ከሰማችሁ ለእናንተ ላይ ይሰራል ማለት እግዚአብሔር ስራ። በህይወታችሁ ላይ በጣም ያውቃሉ አትበሉት፣ ምንም ስለማታውቁ። በህይወታችሁ ላይ በጣም አውቄ ጨርሻለሁ አትበሉት፣ ስላልተጀመርክ። የእግዚአብሔር እጅ ስራ በምን እንደሚገለጥ አታውቅም። ሲገለጥ ብቻ ነው የምታየው። እግዚአብሔር እናንተ ለአደባባይ ላይ እንዳወጣ ከፈለጋችሁ መጀመሪያው ለእናንተ ውስጥ ምን ቅንነትና ልብ የዋ። ለዛ ነው እንደዚህ ካልሆነ የሚናገረው ትንቢት ሁሉ ንግግር አንተ ላይ ይሆናል። አንተ ጋር ሲመጣ ንግግር ሲናገር ቅድም ትንቢት አንተ ጋር ሲመጣ ምንድነው ንግግር ይሆናል። እግዚአብሔር እንዴት አንተ ላይ እንደሰራ፣ እግዚአብሔር እንዴት አንተ እንደሚቀየር፣ እግዚአብሔር ያንቺ በር እንዴት እንደሚከፍት አንቺ አታውቅም። ግን ሰማይ ጌታ የሰማይ ያለ አምላክ ያውቃል። አንቺ ግን ምን ይሁን ቅንነት፣ መልካም። የእግዚአብሔር መንፈስ አይገመትም፣ አይለካም፣ አይዳሰስም። ግን ሰው ይዳስሳል እንጂ እሱ ራሱ ማንም እሱ መዳሰስ አይችልም። አይገመትም፣ ግን ይገመታል። አይለካም፣ ግን ሰዎች ይለካል እሱ። የመንፈስ ቅዱስ ኃይል ስትገባችሁ ጌታ በጌታ ፊት ድሃ የለም። 5 ደቂቃ ላይ ሀብታም መሆን ይችላል። 5 ደቂቃ ላይ ባለጸጋ መሆን ይችላል። 5 ደቂቃ ላይ ነብይ መሆን ይችላል። 5 ደቂቃ ላይ ሐዋርያ መሆን ይችላል። 5 ደቂቃ ላይ ወንጌላዊ መሆን ይችላል። አንተ ግን በልብ ቅንነትና በየዋህነት ጌታ ፊት ቅረብ። ድህነትና መከራ አንተ ጋር ያስቆየው ጌታ ሳይሆን አንተ ነው። ጎና ለሰው አይናችሁ ሲሁና ድህነትና መከራ እኔ ጋር ያስቆየው ጌታ ሳይሆን እኔ ነኝ በሉ ነገሩት። አምናችኋል? እናንተ ናችሁ። ስለዚህ ልብ ቅን የዋህነት። ለምንድን ነው እግዚአብሔር ታዋቂዎቹ በጣም የተማሩ ጂኦግራፊ በጣም ቴዎሎጂ የተማሩ አዋቂ ያለው PhD ያለው ለምንድን ነው እግዚአብሔር ከጫካ አንስቶ ነቢያቶች የሚቀባ? ከጫካ እዛ በግ የጠበቁ ለምንድን ነው የሚቀባ? ስንት የተማሪ አለ፣ ስንት ቴዎሎጂ የተማሩ አሉ። ስንት ዓመት PhD እዚህ ሰርቶ አሜሪካ ሰርቶ በተለያየ ሀገር ሰርቶ ለምንድን ነው እነሱ የማይቀቡ? እነሱ ጌታ አቅም አሁን እኔና ሌሎቹ አሁን ይሁት አሁን ከኔ በላይ እኔ እድሜ ትንሽ ነው። ከኔ በላይ ግን ጌታ ቤት ውስጥ የቆዩ ወደ 30 ዓመት ትምህርት ላይ ራሱ ቴዎሎጂ ትምህርት ራሱ የስጋ ዓለም ትምህርት ራሱ PhD ዶክተርነት የጠኑ ለምን እነሱ አይቀቡም? የእነሱ ውጤቱ መጨረሻ ላይ አይኑ ላይ መነጽር ማድረግ ነው። አይኑ ስለማይሰራ ልብ ቅን ውጤቱ የምርመራና የዶክተር ውጤት መጨረሻ ላይ አይኑ ስለማይ ብዙ ጊዜ መጽሐፍ ስለምታይ መነጽር። እኛ እንኳ ሽማግሌ ሆነ ብናረጅም እንኳ 180 190 እንኳ እድሜ ብንሆንም እናያለን። ጌታ ምስክሬ ነው። ጎን ያለ ሰው የኛ 200 ዓመት ሞልቶም እናያለን ብሎ እናያለን። 300 ዓመት ሞልቶም እናያለን ብሎት ልብ ቅኖችም የእግዚአብሔር ፊትም ያያሉ። ቅንነት ዛሬ በጌታ በኢየሱስም የቅንነት መንፈስ በላችሁ ላይ ይወርቃል። ማን ነው ከእግዚአብሔር ጸጋ የምትፈልጋችሁ? Everywhere ጸጋ የምትፈልጉ ከፈር ጉጅት ላይ ፓሩሳታ ባካያ ታማላችሁ። እንደ እግዚአብሔር ነብይ አንድ ነገር ይናገራችኋለሁ። በእኔ ውስጥ ያለው የቅንነት መንፈስ፣ በእኔ ውስጥ የተጫነው የእግዚአብሔር መልካምነት መንፈስ ይጥፍ ወደ እናንተ መጣው፣ ወደ እናንተ ቤት ገባ። እግዚአብሔር ለእናንተ ያሰበ የቅንነት spirit በኢየሱስ አገኛችሁ። ብዙ ሰዎች አሉ እኮ እንደዚህ አይቶ አንተ መናቅ የሚፈልገው ግን ትበልጣለህ እኮ። ብዙ ዓመታት ጥናት አድርጋችሁ አይደለም ጸጋ የምትቀበሉ።
PhD እና theology PhD ሰርታችሁ ቅባት አትቀበልም። Theology master degree ሰርተህ ቅባት አትቀበልም። መጽሐፍ ቅዱስ እስከ master degree ብትማርም ቅባት አይመጣም። ቅባት ያለው ቅንነት ጋር ነው። አሜን በሉት። ጮክ ብለህ ቅባት ያለው ቅኖች ጋር ነው ብሎ፣ ቅኖች የዋሆች ጋር ነው፣ ሞኞች ጋር ነው። እና ቅን ይሁን፣ ጎን ያለ ሰው ቅን ይሁን ብሎት፣ የቅንነት መንፈስ ያገኘኛል ብሎት፣ ቅባት ያገኛል ብሎት፣ ከራሴ አልፌ ብሎት፣ ለሰዎች ትተርፋለህ ብሎት፣ ለብዙ ሰው እናት ነሽ ብሎት፣ የብዙ ሰው አባት ሆናለህ ብሎት። በጌታ በኢየሱስም የቅኖች ጉባኤ ይሆናል ዛሬ። የየዋሆች ጉባኤ ይሆናል። የቅኖች ጉባኤ ይሆናል። የቅንነት መንፈስ በኢየሱስም ያገኛችሁ። የቅንነት መንፈስ በኢየሱስም ያገኛችሁ። የዋሆች ልቦቹ በኢየሱስ ሁኑ።
ስናገር እግዚአብሔር የሚናገርበት መልእክት ሁሉ ስለምትመረመሩ እኮ ነው ተመርማሪ ሆኖ የቀረው። እግዚአብሔር ሲናገር አንተ መርማሪ ነው። አንተ ማን የእግዚአብሔር ቦታ አንተ ከተተ? ማን ነው? አንተ እኮ የእግዚአብሔር ቦታ ሆነ ነው። ጸጋው የምትመራመሩ፣ ዘማሪ ሲዘመር የምትመራመር፣ ነቢይ ስተነብይ የምትመራመር፣ አንዱ ፓስተር ሲያገለግል መርማሪ ምን ሆነ ቀረ መጨረሻ ላይ? መርማሪ። የምን መርማሪ? የስጋ መርማሪ።
ሁሉ ቀን ቅባት ትፈልጋለህ፣ ጸጋ ትፈልጋለህ፣ በረከት ትፈልጋለህ፣ ሞገስ ትፈልጋለህ። አንተ ላይ ግን ነጥብ ያለው ምን ነጥብ? መርማሪ።
እግዚአብሔር የሚፈልገው ማን ብላችሁ ከጠየቃችሁ ምንም የማያውቀው፣ አሁን በዚህ ሰዓት ጫካ ውስጥ ያሉ ከብቶች እረኛ ጋር አሉ። ሰምታችኋል? ቅባት ምን እንደሆነ የማያውቅ፣ ነብይ ምን እንደሆነ የማያውቅ፣ ፓስተር ምን እንደሆነ የማያውቅ የዋሆች እነሱ ናቸው ጌታ የሚቀባ።
ያራሳታ ባካያ ማቱ ባራሲታ ባ እኔ የእግዚአብሔር ክብር ያለው I don't know፣ አንድ ሰው ዛሬ ቅባት ያገኛል። ጮክነ ቅባት ይወርቅብኛል ብሎት፣ በረከት በእኔ ላይ ዛሬ ይወርቃል ብሎት፣ የእግዚአብሔር ኃይል በላይ ላይ ይወርቃል ብሎት። ፈረሱ ታባካያ
አማቱ ባራሴተ ባባቦስ አማቶ ባራሼ ባራሴ ታባካያ ሴባባቦስ ማሩሲ ታባካያ አማቱ ባራሴ ታባባቦስ።
የቅኖች ጉባኤ፣ የቅኖች ጉባኤ፣ የየዋሆች ጉባኤ በጌታ በኢየሱስም የየዋህ መንፈስ፣ የቅንነት መንፈስ እያንዳንዳችሁ ያገኛችሁ።
በደንብ ስሙ፣ በደንብ ስሙ። ብዙ ጊዜ ከእናንተ የቆየ ነገር ምንድን ነው ብላችሁ ከጠየቃችሁ ቅንነት ነው። ብዙ ጊዜ ከእናንተ የጠፋ ምንድን ነው ብላችሁ ከጠየቃችሁ የዋህነት ነው፣ የዋህ መሆን ነው። ለምን እግዚአብሔር እከሌ ይቀባል? ለምን እግዚአብሔር እከሌ ይቀባል? የጸጋ አጠቃቀም የማይችሉ አንተ እያለ እኮ ነው ተቀባ እከሌ እያለ፣ አንተ እኮ ሳይ በህይወት እያለ ጎን ያለ ሰው አንተ እያለ ነው እከሌ ተቀባ ብሎ ያለው እያለ። እነሱ እኮ የጸጋ አጠቃቀም አይችልም። እንደዚህ እኮ አይልም ጌታ፣ አይልም፣ አይልም። እነሱ እኮ የጸጋ አካሄዱም አይችሉም። እከሌ እኮ አትችልም፣ እከሌ አትችልም፣ እከሌ አይችልም። እሺ ወደ አንተ ለምን አልመጣም? እሺ አንተ ለምን አልተቀባም? የእሱ ፋንታ እሱ እኮ በግ የጠበቀ ነው ወይ ከብት የጠበቀ ወይ ማሳ ዝንጀሮ የጠበቀ እኮ ነው መጣ ጌታ። እሱ ዝንጀሮ የጠበቀ ምንም ሳያውቅ የዋህ church ይሄዳል። እሑድ እሑድ ምን ይጠብቃል? ዝንጀሮ። መንፈስ ቅዱስ ይመጣል። ቀጠለው አንተ ምንድን ነህ? ነብይ ነህ። አንተ እዚህ 40 ጊዜ መጽሐፍ ቅዱስ በዚህ አይተህ ዘኤው ከዘፍጥረት ጀምሮ እስከ ራእይ አይተህ ቁጭ ትላለህ church ውስጥ። ከዘፍጥረት እስከ ራእይ ማየት አይደለም ውጤቱ፣ የዋህና ቅን መሆን። ይሄ ብቻ የተረዳችሁ ሰዎች እስከዛ ድረስ ያደረጋችሁ ነገር ሁሉ ጌታ ለእናንተ ይቅርታ ያደርጋል። በጌታ በኢየሱስም የቅንነት መንፈስ ያገኛችኋል። እኔ የቅኖች ጉባኤ ነኝ ብሎት፣
ቅንነት የሞላ ጉባኤ ነኝ ብሎት። ለምንድን ነው እርስ በርስ የምትወጋጉ? ከእናንተ ይልቅ እኮ ኢየሱስ ክርስቶስ በሕይወት ጌታ አድርጎ ያልተቀበሉ ሰዎች ናቸው ተባረኩ ያሉ። በተለያየ እምነት ውስጥ ያሉ ኢየሱስ በሕይወት ጌታ አድርጎ ያልተቀበለ ወደ ኢየሱስ መንግስት ያልመጡ ናቸው እኮ ጌታ አምኖ ቅንነት የሚቀርቡ። የእናንተ ግን ብዙ እውቀታችሁ ግን ምንም አልሰራም። ብዙ እውቀታችሁ የሸከማችሁ፣ ብዙ ሀሳባችሁ፣ ብዙ አእምሯችሁ ምንም አልሰራም። ባለፈውም ተቃዋሚ ነኝ፣ ነገም ተቃዋሚ ነኝ፣ ቀጥሎም ተቃዋሚ ነኝ። አንተ የተቃወምክ ደግሞ ከአንተ ጎን ደግሞ ሌላ ይነሳል። ልክ አንተ ስትቃወም ከጎን ጀርባ ላይ ሌላ ይነሳል ደግሞ ነብይ ሆኖ ማለት ነው። ልክ አንተ ስትበረታ ደግሞ ከጎኑ ላይ ደግሞ ይነሳል። ግራ ይገባ። መጀመሪያ የምትቃወመው ሌላ ነው። አሁን ከጎኑ ላይ ደግሞ ተነሳ። ይሄ ነው የምትጀምረው። ይሄም ደግሞ ሹ ብለው ሲያልፍ ሌላ ይነሳል። ከዛም ሁሉ ጊዜ ምንድነው አንተ በተቃዋሚ አፉ ደርቆ ሲደክም ትተዋለህ። ጁስ ጠጣ የሚል ሰው የለም። ክትፎ ብላ የሚል ሰው የለም። በእናትህ አንተ ሪባ አለ ፒዛ ብላ የሚል ሰው የለም። ውሃም ራሴ እየገዛ ይጠጣ ሁሉ ነገር ጌታ ኪሳራ ኪሳራ ሲያርግ ትተዋለህ። አንተ የምትቀውመው ሰውዬ እኮ ክትፎ እየበላ ነው ቁጭ ብሎ ምነዳ V8 ነው። ቀጥሎ ደግሞ ሌላ ደግሞ ይነሳል። ሌላ እኮ ይነሳል። ሌላ አንተ ደግሞ ከሱ ወርደህ ደግሞ ወደ እሱ ደግሞ ሌላ ተነሳ ትላለህ። ቀጥሎ ደግሞ ይሄም ደግሞ ሴት ሌላ ይነሳል። ቀጥሎ የመጀመሪያ እኮ ትረሳለህ፣ ትረሳለህ። ተቃውሞ መጀመሪያ ትረሳለህ፣ ትረሳለህ። ጌታ ምስክሬ ነው። ኢትዮጵያ ውስጥ ገንጩር የተወጋ ይሁን ተወጋ ብሎት ፓሩሳታ ባካየ የስጋ እውቀት በጌታ በኢየሱስ ስም ከእግዚአብሔር ቤት ላይ ጠርጎ የተወጣ ይሁን። በሱ ላይ ያለው የእግዚአብሔር ክብር ማየት የምችለው ወደ እግዚአብሔር ኤራ ስትገባ ብቻ ነው። ማስቆም የምትችለው ወደ እግዚአብሔር ኤራ ስትገቡ ነው። ሃይላንድ የገዛችሁ በራሳችሁ ብር እየጠጣችሁ የምትቃወማችሁ ተቃዋሚ የት ልትደርሱ ነው? እሱ እኮ ተጋብዞ ነው መብላት። ነብዩ ተጋብዞ 10 20 ሰው ተደርድሮ ነው የሚጋብዞ። እኔ ልጋብዝ፣ እኔ ልጋብዝ። አንተ ግን ሃይላንድ ገዝተህ ራስህ ጠጣ ነው ወጋው። እሱ ውስጥ ላይ መንፈስ የሰማችሁ ነው። ቆይ ምን ሆንኩ? እገሌ እገሌ እግዚአብሔር ይነሳ ምድር ላይ። ቀጥሎ ደግሞ ሌላ ደግሞ ይነሳ፣ ሌላ ደግሞ ከሌላ ሌላ እኮ ይሄ ስትቃወም እዛ ደግሞ ትነሳለች። ቀጥሎ ደግሞ ይሄ ደግሞ ይተዋሉና ወደዚህ እቺ እግዚአብሔር ምን ያድርግና እንደዚህ ያድርግ። ቀጥሎ ይሄ ደግሞ ይነሳል። ስለዚህ ታልፋለች። ቀጥሎ ይሄ ደግሞ ስለ ደግሞ ይሄ ይነሳል። የማን ስራ ነው? የእግዚአብሔር እጅ ስራ። ማስቆም ማንም አይችልም። ቀኝ ከፍ ወደ ላይ Jesus mighty name ከፍ ወደ ላይ። የእግዚአብሔር ጸጋ የምትፈልጉ፣ ቅባትም የምትፈልጋችሁ፣ በረከትም የምትፈልጋችሁ፣ በቅንነት ወደ እግዚአብሔር ቤት የመጣችሁ፣ በየዋህነት የመጣችሁ ሰዎች ሁሉ ቀኝ እጅ ከፍ አድርጉና በጌታ በኢየሱስ ስም ዛሬ ወደዚህ ጉባኤ የገባችሁ ሰዎች ሁሉ ፈለጋችሁ የመጣችሁ ነገር ወደ እናንተ እጅ ገባ። በኢየሱስ ወደ እናንተ እጅ ገባ። የእግዚአብሔር መንፈስ ፈለጋችሁ እንደመጣችሁ የእናንተ ነገር ተከፈተ። የእናንተ ነገር ተከፈተ። ጎና ለሰው ሶስት ጊዜ ያንተ ጉዳይ እግዚአብሔር ከፍቷል ብሎት። ድገሙ እንደገና፣ ያንተ ጉዳይ እግዚአብሔር ከፍቷል ብሎት። ሳይዘጋ ተከፍቷል ብሎት። ሰማይ ከፍቷል ብሎት። ከዚህም ቀን ጀምሮ ብሎት እንደ ኃያል ትወጣለህ፣ እንደ ኃያል ትገባለህ። እግዚአብሔር ያንተ ሩጫ ያስፈጥናል። ባራሴታ ባበው ሩጫዬ ሲፈጥን ይታየኛል። ሩጫዬ ይፈጥናል፣ ጸጋዬ ይፈጥናል። ባሩሲታ ባካያ። Are you ready? By the way By the way ትንቢት መጀመሪያው ትንቢት አትፈልጉ። ከትንቢት በፊት ላይ የትንቢት ስራ ምን እንደሆነ መጀመሪያ ይወቁ። እግዚአብሔር ለእናንተ ሲናገር እንዴት አድርጎ እንደሚናገር አንተ አታውቅም፣ ግን እንጂ በትንቢት ስራ ምን እንደሆነ መጀመሪያ ማወቅ፣ ጌታ ከተናገረ ምን እንደምትሆን ማወቅ ነው መጀመሪያ። ከዛም በኋላ ትንቢት ፈልግ። እግዚአብሔርም ከዛም በኋላ ይናገራል። እግዚአብሔር ሲናገር ደግሞ already አሁን ከተናገረ አሁን እንዳለም ይምን። እግዚአብሔር ከዚህ ስትወጣችሁ እናንተና ሰይጣን ሊያስደነግጥ ብሎ ለብዙ ሰዎች እግዚአብሔር የጉብኝት invitation ቤታችሁ ስር ይመጣል። ጮክ ብለን ተደወለልኝ ብሎት፣ ወደ ክብር ተደወለልኝ ብሎት። እኔ ዛሬ ለመጨረሻችሁ አሁን እናንተ የምናገረው የኔ አምላክ ለሁላችሁ ቅንነት ይስጥ። ልብ የዋሆች ለእናንተ ይሆኑ። በጌታ በኢየሱስም የቅንነት መንፈስ፣ የፍቅር መንፈስ፣ የኃይል መንፈስ፣ የበረከት መንፈስ፣ እግዚአብሔር የምናውቅበት መንፈስ፣ እግዚአብሔር የምንወድበት መንፈስ ውስጣችን ላይ ይሞላ፣ ይሞላ፣ ይሞላ።